እሾሃማ ወርቅ። ድርሰት ሰዓዳ ሙሐመድ። እሾሃማ ወርቅ። እሾሃማ ወርቅ። የእኛ ስደተኞች የአረብ አገር የፍቅርና የእንግልት ሕይወት። ተራኪ አዲስ ደበበ። በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 6። ከሪም የፍስሐን እምቢታ ለማለዘብ እየሞከረ
ግድ የለም፣ 12ቱን የመጠጥ ካርቶኖች እንመልስላቸው
አለው።
አይደረግም
አለ ፍስሐ በጩኸት።
ገንዘባቸውን ብንመልስላቸው ጠባችን ይበርዳል ብዬ እኮ ነው። አይሆንም ስልህ።
ፊሽ አለ ከሪም በልመና። ፍስሐ የስልኩን እጀታ አንስቶ የነአርያን ቁጥር አዞረ።
ሃሎ
ሲል ሙዓዝ መለሰለት።
ጤና ይስጥልኝ። የቤታችንን አድራሻ ብንሰጥህ ደስ ይልሃል?
አለ ፍስሐ እየሳቀ።
ፍስሐ
አለ ሙዓዝ በመደነቅ።
እናንተ ዲቃሎች፣ የቤታችንን አድራሻ ልነግርህ እኮ ነው የደወልኩት። ለምን ትነግረኛለህ? እኔው ራሴ ፈልጌ የወንድሜን እግር እንዳበላሹት ሙጀሌዎች አስመነግላቸዋለሁ።
ፍስሐ ሳቀ።
ሀገር የሄድክ ጊዜ የገጠመ ትልቁ ችግር የወንድምህ እግር በሙጀሌ መንሻፈፍ መሆኑን አስቀድመ ነግረኸኝ ቢሆን ኖሮ 3 ጥንድ ጫማ ልክለት ነበር። ይልቅ ለቤተሰቦች ደውልና ቆንጆ የሬሳ ሳጥን እንዲያዘጋጁልህ ንገራቸው። በቅድሚያ ግን ያንተን መከፈኛ ገዝቼ ወደ ካርቱም እሰዳለሁ። መቼስ ምላስ አትሞትም
አለ ሙዓዝ በንዴት እየሳቀ።
ቤቱን ብታውቀው እኛ ዘንድ ያላችሁን ካርቶኖች ትወስድ ነበር። እሱንማ አንተው ራስህ ትሰጠኛለህ። የነዳጅ መግዣ የለኝም። የዘረፍካቸው እሽጎችስ? ጥሩ ትራስ ሆነውኛል። እንዲለዩኝ አልፈልግም።
ከሪም በፍስሐ አቀራረብ ደስ ስላልተሰኘ ጠጋ ብሎ እጀታውን ተቀበለው። ሃሎ ሙዓዝ፣ ከሪም ነኝ። እኛ ጋር ያላችሁን ካርቶኖች ብንሰጣችሁ አትደሰቱም? ሲል ጠየቀው። ሙዓዝ በረጅሙ ሳቀና
ሕይወታችሁን ብትሰጡን ነው የምንፈነጥዘው
አለው። ይሄ ነው መልስህ? አለ ከሪም ብሽቅ ብሎ።
የምንታረቀው እሽጎቹንም ስትመልሱ ነው፣ ገባህ?
ያጨካከኑንም እነሱ ናቸዋ አለ ከሪም ለዘብ ብሎ።
ላ ክህደታችሁ ነው።
ይቅር መባባል አንችልም? ፍስሐ በቁጣ እጀታውን ከከሪም ቀምቶ
ትሰማለህ? ይቅርታህም ጓደኝነትህም ገደል ሊገባ ይችላል። ሻምበሉን እያንከረፈፍክ ገሃነም መግባት ትችላለህ። ካርቶኖቹንም እሽጎቹንም አንሰጥህም፣ ደደብ
ብሎ ስልኩን ዘጋው። በጥቂት ሳምንታት ውስጥ ብዙ ለውጥ የታየበት የአይዳ ቤት በሁለቱ ሴቶች ወግ ሞቃለች። ሀያት መካ ከተማ ያየችውንና የሰማችውን ስታወጋት፣ አይዳ በበኩሏ አዲስ የጀመረችውን የሕይወት ጣፋጭነትና የኡመርን ደግነት ስትተርክላት ብዙ ቆዩ። ጨዋታቸው እያለቀ ሲመጣ አይዳ ሀያትን ቡና እንድታፈላ ነግራት እሷ ምሳ ልታዘጋጅ ወደ ማድ ቤት ሄደች። ሀያት የቆላችውን ቡና ወደ መፍጫው ስትገለብጥ የበሩ ደውል ተንቃጨለ። በሩን ስትከፍት ከሪም በፌስታል የተቋጠሩ ፍራፍሬዎችንና እሽጎችን እንዳንጠለጠለ በሩ ላይ ቆሟል። ፍስሐም አብሮት ነበር።
ወደ ውስጥ እስኪዘልቁም አልታገሰችም። አንገቱ ላይ ተጠመጠመች። ከሪም ተላላፊ መንገደኞች እንዳያዩአቸው ፈጥኖ ወደ ውስጥ ገባና አጥብቆ አቀፋት። ፍስሐን ቅናት ዳሰስ ሲያደርገው ተሰማው። በሩን ዘግቶ ባሉበት ትቷቸው ወደ ሳሎኑ አመራ። ቤቱ በዕጣንና በተቆላ ቡና ሽታ ታውዷል። ከፍራሹ አጠገብ የተደረደሩት ሲኒዎች፣ ምድጃ ላይ ተጥዳ የምትደነፋው ጀበና፣ በስፌት ተሞልቶ የተቀመጠው ፈንዲሻ ዓይንን ይማርካሉ። ፍስሐ ይህንን ሲያይ ከሀገራቸው ሴቶች ጋር ተቀላቅለው በሚኖሩ ሀበሾች ይቀናል። ሁሌም ቤታቸው ሀገር ቤት ሀገር ቤት እንደሸተተ መኖሩ ያጓጓዋል። ከሪም ያመጣቸው እሽጎች ተፈተው የተጠበሰው የዶሮ ስጋ ለምሳ ቀረበ። በፍስሐና በአይዳ መካከል አንዳችም የቃላት ልውውጥ አልተካሄደም። ሁለቱም የጎሪጥ እየተያዩ አልፎ አልፎ ብቻ በከሪምና በሀያት ጨዋታ ጣልቃ እየገቡ ይሳተፋሉ። ቡና መጠጣት ሲጀምሩ ስልኩ ጮኸ። አይዳ አነሳችው።
ሃሎ፣ አንተ ነህ እንዴ? መቼ? ዛሬ? ጠይብ፣ ቻው ቻው ቻው።
ስልኩን ዘግታ ወደ ቦታዋ ስትመለስ በጨረፍታ የፍስሐን አይኖች ፈለገች። ምንም ነገር እንዳልሰማ ሁሉ ተዝናንቶ ተቀምጧል። ፊቱም ላይ ቅሬታ ወይም ቅናት አይነበብም። ተናደደች። መጅድ ሻምበል ናስር ቤት የደረሰው ከምሽቱ 7 ሰዓት ላይ ነበር። የመጣበትን ጉዳይ ሲነግረው ሻምበሉ አልተደነቀም። እነ ሙዓዝ ስለከፈቱት ዘመቻ በዝርዝር ነግሮት ጉዳዩን የያዘውን ፖሊስ ማንነት እንዲገልጽለት ጠየቀው።
እነ ሙዓዝን አላውቃቸውም፣ ስለምትለውም ጉዳይ አልሰማውም። ለማንኛውም ሁኔታውን አጣርቼ እነግርሃለሁ
አለ ሻምበሉ። መጅድ ተደስቶ ሄደ። ከ4 ዓመት በፊትም እሱን ይዞ ለፍርድ ለማቅረብ የተመደበውን መቶ አለቃ አዋዝቶ ከአደጋ አድኖታል። መጅድ ለቀጣዩ ቀን ቀጠሮ ይዞ ወደ አንድ ወዳጁ አስር አለቃ ቤት አመራ። አስር አለቃ ጀሚል ዘሎ ያልጠገበ ጎረምሳ ነው። መጅድ የመጣበትን ጉዳይ ዘርዝሮ አጫወተው። አስር አለቃው በመጅድ ሞኝነት እየሳቀ
ሻምበል ናስር እኮ የነ ሙዓዝ ወዳጅ ነው። ጉዳዩንም የያዘው እሱ ነው። ስለዚህ አትድከም። ይልቅ ጓደኞችህ በነ ሙዓዝ ላይ እንጠቁማለን ብለው ሞታቸውን እንዳያፋጥኑ። ሻምበል ናስር የነ ሙዓዝ የቅርብ ወዳጅ ስለሆነ ለፍርድ እንዲቀርቡ አያደርግም። ውስኪ ማን ያጠጣዋል?
መጅድ አስር አለቃውን ተሰናብቶ ወደ ቤቱ ሲያዘግም የነገሮቹ መወሳሰብ በጣም አሳስቦት ነበር። በሐሳብ የተወጠረ አእምሮውን ለማሳረፍ በጥድፊያ ወደ አልጋው ሄደ። ብዙም ሳይተኛ ስልኩ ቀሰቀሰው።
መጅድ፣ ናስር ነኝ። ይቅርታ ከእንቅልፍ ቀሰቀስኩ። አይ አልተኛውም። ሐፊዝ ስለሚባል ሰው የምታውቀው ነገር አለ?
ሲል ሻምበሉ ኮስተር ብሎ ጠየቀው።
አላውቅም
አለ መጅድ ተደናግጦ።
እርግጠኛ ነህ? አዎን። የብዙ መጠጥ አዘዋዋሪዎች ወዳጅ ነው ብዬ እኮ ነው። እኔ እንጃ፣ እኔ አላውቀውም። ጥሩ፣ ጓደኞችህን ከአደጋ ልታድናቸው ትፈልጋለህ? አዎን
አለ መጅድ።
እንደዚያ ከሆነ በውስኪ ብቻ አንላቀቅም፣ ሐፊዝንም ጭምር ታስረክበኛለህ። ሻምበል
አለ ደንግጦ መጅድ።
እንደ ወትሮ ናስር ብለህ ጥራኝ፣ ገባህ? ሐፊዝን አፈላልገህ ያለበትን እንድትነግረኝ። እነ ከሪም እንደሚያውቁት እርግጠኛ ነኝ። በምን አወክ? ደህና ደር።
መጅድ ጆሮው ላይ የተዘጋውን ስልክ አፍጥጦ አየው።
አደጋው ለሱም እንደሚተርፍ ጠረጠረ። ሙዓዝና ረአያ አይዳ ቤት ሲደርሱ የቁለይል መንደር ጭር እንዳለች ነበረች። አይዳ ዑመርን ከመኝታ ቤት እንዳይወጣ አስጠንቅቃ በሩን ከፈተችላቸው። እንደተቀመጡ
አይዳ፣
አለ ሙዓዝ በሚያስፈራራ ድምፅ።
የመጣነው የነ ከሪምን ቤት እንድታሳዩን ልናስገድድሽ ነው። እኔ እኮ የቀየሩትን ቤት አላውቀውም
አለች በዝቅተኛ ድምፅ።
ፍስሐ እስከ ዛሬ ወደ አልጋው ሳይወስድሽ ሰነበተ ቢባል አይታመንም
አላት በንቀት እያያት።
መጣላታችንን አታውቁምና ነው። እንድትዋሺ አልፈቅድልሽም።
ሙዓዝ እመነኝ፣ ቤታቸውን አላውቀውም አለች ጫን ብላ። ሙዓዝ ለጥቂት ጊዜ ዝም ብሎ ቆየና
ሀያትስ የት ነች
ሲል ጠየቃት።
እነሱ ጋር። አንቺ ዘንድ አልነበረም እንዴ የምትቀመጠው? አይ አሁን እዚህ ነው ግን።
ተንተባተበች።
ተመልሳስ ትመጣለች? አዎን። ጠይብ፣ እንዲያ ከሆነ ከሪም እሷን ለማየት ወደ ቤትሽ ጎራ ማለቱ ስለማይቀር ከሪም ወይም ፍስሐ እንደመጡ ደውይልን። ገባሽ? እሺ፣ ግን
አቅማማች። ሙዓዝ
ልብ አድርጊ፣ ይህን ባትፈጽሚ ከአንዱ ጋር እንደተጋደምሽ በፖሊስ አስጠፍርሻለሁ
ብሎ የአራያን ታፋ መታ አድርጎ ተያይዘው ወጡ። አይዳ በሩን ዘግታ ስትመለስ ዑመር በውስጥ ሱሪ ብቻ ሆኖ ይንጎራደዳል። ያሏትን ነገረችው። ሀያት አይዳ ዘንድ ከመጣች 2 ሳምንታት አለፉ። አይዳ 6 ቀናት ሙሉ ከቤቷ ተሰውራ ገና ዛሬ መምጣቷ ነው። ሀያትን ብቸኝነቱ ተጫጭኗታል። በዚህ ላይ ከሪምና ፍስሐም ቃል በገቡላት መሰረት መጥተው አልጠየቋትም። አይዳ ሳሎኑ ሶፋ ላይ ተንጋላለች። ሀያት ቡና እያፈላች
አሁንም ስራ ልታገኝልኝ አልቻልሽም?
ስትል ጠየቀቻት።
ከሪም እኮ ብዙ ሰዎች ያውቃል፣ ለምን አያስቀጥርሽም?
አለቻት አይዳ በምጸት። ሀያት ሽሙጡ ያልገባት በመምሰል
አሁን ያሉበትን ሁኔታ እያወቅሽው
ብላ ከሰሉን ማራገቧን ቀጠለች።
ምን ሆኗል?
አይዳ ግንባሯን ቋጥራ ወደ ሀያት ዞረች።
በፖሊስ እየታደነ ነው። ከአንጀት ካለቀሱ እምባ አይገድም
አለች አይዳ እጇን አወናጭፋ። ለሀያት የተቆረቆረች ለመምሰል ከንፈሯን እየመጠጠች።
የሚወድሽ ከሆነ ለጊዜውም ቢሆን በአነስተኛ ደሞዝ ሊያስቀጥሩሽ የሚችሉ ሰዎችን ባገኘልሽ ነበር። ግን እሱ ለአንቺ የሚያስበው ብቻ ተይው፣ ሁሉም ቢያወሩት ሆድ ባዶ ይቀራል
አለች የተበሳጨች መስላ።
እንዴት? ስለ እኔ የሚያስበው ምንድን ነው? ሀያት፣ እዚህ ከእኔ ይበልጥ የሚቀርብሽ የለም። ከእኛ ሰዎች ጥሩ ነገር እንዳትጠብቂ ልነግርሽ ካሰብኩኝ ቆይቻለሁ። ግን ሁሉንም በሂደት እንድታዩ ብዬ ነው ዝም ያልኩት። ከሪም ያንቺን ስራ መግባት እንደማይፈልግ በግልጽ ነግሮኛል። ወደ መካ የሰደደሽም እኔ ስራ በጣም ሳፈላልግልሽ እንደነበረ ስለተረዳ ነው። እዛም እህቱ ስራ ሳታስገባሽ የቀረችው አታ እንዳይመስልሽ የወንድሟን ትዕዛዝ አክብራ እንጂ። ይህንን አላምንም
አለች ሀያት በሰለለ ድምፅ።
እዚህ ያሉ የአበሻ ወንዶችን ከእኔ በላይ አታውቂያቸውም። አንዲትን ሴት በወዳጅነት ይይዙና ስራ እናስገባሻለን እያሉ ቅምጣቸው ያደርጓታል። የጭን ገረድ ታውቂያለሽ?
ከሪምም እንዴ አይዳ፣ እሺ ሁሉም ነገር ወደፊት ይገለጽልሻል። ከሪም በእኔ ስራ መፍታት ምን ይጠቀማል?
አለች ሀያት ፍርሃት በነገሰበት ድምፅ።
የስጋ ዘመዴ ስለሆንሽ ብቻ አይደለም የምቆረቆርልሽ፣ ሴትም ስለሆንሽ ጭምር ነው። ወንድ ልጅ በጓደኝነት የያዛትን ሴት በመረጠው ሰዓት ማግኘት ይፈልጋል። አንቺ ስራ ከገባሽ ከሪም ሊያገኝሽ የሚችለው በሳምንት ወይም በ15 ቀን አሊያም በወር አንዴ ነው። ስለዚህ በፈለገው ሰዓት እንዲያገኝሽ ስራ ፈተሽ መቀመጥ ይኖርብሻል። ከከሪም ይህንን አልጠብቅም። በጣም ደግ ሰው ነው
አለች ሀያት እንባ እየተናነቃት።
በእርግጥ ደግ ነው። በዚህ ረገድ የሚወስደው እርምጃ ግን ከሌሎቹ አበሾች የተለየ ሊሆን አይችልም። ፍስሐ እንኳን በአቅሙ የሰራኝን ልንገርሽ። እኔን ያለ ስራ አስቀምጦ ሲያበቃ ሁለት ሴቶች አስቀምጦ ይቀብጥ ነበር። ችግሩ ወንድ ልጅ እንደ ልቡ መንቀሳቀስ ሲችል ሴቷ ከቤት እንዳትወጣ መደረጉ ነው። አንቺ አፍሽን ከፍተሽ ስለምትመሰርችው ትዳር፣ ስለምትወልዷቸው ልጆች ታልሚያለሽ። እነሱ ኧረ ተይኝ ባክሽ።
አይዳ ጭንቅላቷን ይዛ ተንገሸገሸች።
ከሪምም ይህንን ያደርጋል ብለሽ ትገምቻለሽ?
አለች አይዳ በደከመ ድምፅ።
ጓደኛህን ንገረኝና ማንነትህን እነግርሃለሁ ነው የሚባለው። ከፍስሐ ጋር እየዋለ እንዴት ጨዋ ሊሆን ይችላል? የማይመስለውን
ብላ ከት ብላ ሳቀች። ሀያት በልቧ ያቆጠቆጠ ጥርጣሬዋን እያባበለች አይዳን አተኩራ አየቻት።
አንቺስ ስራ መያዝ እንዳለብኝ አታምኝም? አምናለሁ። ከሪም ቢፈልግ ገደል ሊገባ ይችላል። በተቻለኝ ሁሉ ስራ እፈልግልሻለሁ። ጥቂት ግን ታገሽኝ።
አይዳ እባክሽን እርጂኝ አለች ሀያት በተሰበረ ድምፅ።
እንደ ታላቅ እህትሽ ልትቆጥሪኝ ትችያለሽ
ብላ አይዳ ፈገግ አለች። ዓላማዋ ሊሳካ መቃረቡ ነበር ያስደሰታት። በእርግጥ ከሪምን በቀላሉ ለነ አራያ ማስረከብ በቻለች ነበር። ነገር ግን ከሪም እንዲሞት አትፈልግም። ከሪም በሕይወት ከቆየ የእሷ የሚሆንበት ጊዜ ሊመጣ ይችላል። ማን ያውቃል? ስለዚህ መጥፋት ያለባት ሀያት እንጂ ከሪም አይደለም። ሕይወቷን ባትቀጥፈውም ሌላ ዘዴ ልትጠቀም ወሰነች። ፍስሐ የመጨረሻውን እሽግ ሸጦ ወደ ቤቱ የተመለሰው አመሻሹ ላይ ነበር። አሁንም በስጋት እንደተዋጡ ናቸው።
በዚህ ሁኔታ መቀጠል የምንችል አይመስለኝም ፍስሐ። ስለዚህ በእኔ በኩል ወደ ሀገሬ ለመመለስ ወስኛለሁ
አለ ከሪም እራት በልተው እንዳበቁ።
የእኔም ልብ ተነሳስቷል፣ መወሰን ግን አልቻልኩም
አለ ፍስሐ ሲጋራውን እየለኮሰ። ለምን መቁረጥ ተሳነ?
ጠቀም ያለ ገንዘብ አላጠራቀምኩም።
ብትቆይም ልትሰራ የምትችለው ይህንኑ ስራ ነው።
መቼም ከእንግዲህ ዘበኛ ወይም ሹፌር አልሆንም
አለ ፍስሐ እየሳቀ። መዘንጋት የሌለብህ እነ ሙዓዝ ይህንኑ ስራ የሚሰሩ መሆናቸውን ነው። መጠጥ በድብቅ የሚያስገቡት የተወሰኑ ሰዎች ናቸው። ስለዚህ እነሱ ዙሪያ ስትሽከረከሩ መገናኘታችሁ አይቀርም።
ታዲያ ሞት ተፈርቶ ሳይተኛ አይታደር።
ብቸኝነት ደግሞ በቀላሉ ሊያስጠቃ እንደሚችል አትጠራጠር።
የቆፈሩት ጉድጓድ ውስጥ እንደምቀብራቸው አረጋግጥልሃለሁ። እንደሚያሳድዱኝ ሁሉ እኔም አራውጣቸዋለሁ። በዚህ ፍልሚያ ወይ ይቀድሙኛል አሊያም እቀድማቸዋለሁ። ይልቅ አንተ መቼ ለመሄድ አሰብክ?
የፖሊሶቹ አደን ሲቆም ወይም ሲቀዘቅዝ።
የሀያት ጉዳይስ?
ይዣት ለመሄድ ነው የማስበው።
ይህን ሀሳብህን ገልጸህላታል?
አይ፣ እስካሁን አልነገርኳትም። ለደቂቃዎች ዝምታ ሰፈነ። ፍስሐ አብረኸኝ ብትመለስ በጣም ደስ ይለኝ ነበር አለ ከሪም በመጨረሻ።
ከአንድ ዓመት በኋላ እከተላችኋለሁ።
የፍስሐ ንግግር በስልክ ጥሪ ተቋረጠ። ሃሎ አለ ከሪም እጀታውን አንስቶ።
መጅድ ጠፋሳ? በእኛ ጉዳይ ምን? ሻምበል ናስር እርግጠኛ ነህ? ምን? በተቻለ ፍጥነት አገሩን ለቃችሁ ሂዱ። አይደረግም። እሺ ቻው።
ስልኩን ዘግቶ ሶፋው ላይ ተዘረፈጠ። ፈይሰል ቤቱ መጥተው የነበሩት ፖሊሶች እንደወጡለት ወደ ሐፊዝ ስልክ ደወለ።
ፈይሳል ነኝ። እነዚህ ሰዎች ከጥቂት ደቂቃዎች በፊት እቤቴ መጥተው ነበር። የትኞቹ?
አለ ሐፊዝ ድንግርግር ብሎት።
እነዚያ ተኩላዎች ናቸዋ። ከሻምበሉ ጋር ሶስት ሆነው መጥተው ነበር። በአንተ ላይ የሚያደርጉትን ክትትል አጠናክረው ቀጥለዋል። እንዴት?
አለ በተቆራረጠ ድምፅ።
ትክክለኛ ስምህን አውቀውታል። እኔን የተሳሳተ መረጃ በመስጠቴ ለፍርድ እንደሚያቀርቡኝ እያተቱ እውነቱን እንዳወጣ አስፈራርተውኝ ነበር። ነገርካቸው?
አለ ሐፊዝ ጣደፍ ብሎ።
እንዲያውም የደወልኩልህ መጠንቀቅ እንዳለብህ ላስገነዝብህ ነው
አለው ፈይሳል ጫን ብሎ። ሐፊዝ ክፉኛ ስለተረበሸ እንቅልፍ ባይኑ ሳይዞር ነጋ። ቁርስ ቀርቦ እንደ ነገሩ ከቀማመሰ በኋላ
ሰሚራ፣ በፍጥነት ከዚህ አገር መውጣት አለብን
አላት።
ለተወሰነ ጊዜ እዚሁ መሸሸግ ይሻለናል
ስትል ሰሚራ ተቃወመችው።
ሊይዙኝ መቃረባቸው አይታወቅሽም? ቢሆንም መደበቅ ከቻልክ ብቻ ነው ልታመልጣቸው የምትችለው። ስትደበቅ አነፍንፈው ከደረሱበት የመጨረሻ ዱካ ላይ የሚገቱት ፖሊሶች ወዴትም የማያደርስ ክትትላቸውን በዚያው ያበቁና ትልቅ የጥያቄ ምልክት አኑረውበት ወደ ተነሱበት ይመለሳሉ። ትኩረታቸውን ወደ ሌላ ስራዎች በማድረግ ፋይልህን ያጥፋሉ። ያን ጊዜ የማምለጫ ቀዳዳ ታገኛለህ።
ሐፊዝ በሐሳብ ተዋጠ። የሚሸሸግባቸውን ስፍራዎች እያሰበ ነበር። ድንገት ደግሞ ሌላ ሐሳብ ብልጭ አለበት።
በቅድሚያ አንቺ ወደ አገርሽ ሄደሽ የመኖሪያ ፍቃድ አውጥተሽ ትመለሻለሽ
አላት ፈጥኖ።
አልገባኝም። አንድ ጓደኛዬ ከ2 ዓመት በፊት ልክ እንደኔ ወደ አሜሪካ ተሰዷል። አንቺ ሕጋዊ ወረቀትሽን ከኢትዮጵያ ይዘሽ እንደመጣሽ ሰራተኛዬ ናት ብዬ ይዤሽ እሄዳለሁ። እዚያ ስንደርስ እንጋባለን።
ሰሚራ ዝም አለች።
እዚህ ያሉኝን ቋሚና ተንቀሳቃሽ ንብረቶች በሙሉ እሸጣለሁ። እናም ወደ አገርሽ ስትሄጂ ባዶ እጅሽን አትሆኝም።
ስልኩ ሲጮህ ሐፊዝ ንግግሩን አቋርጦ ስልኩ ላይ አፈጠጠ። ደግሞ ጮኸበት። ተንጠራርቶ በሚንቀጠቀጥ እጁ አነሳው። መጅድ ኡመር የያዘውን ጫት በስጦታ ወረቀት ጠቅልሎ ኡመር ወደሚገኝበት አፓርታማ ገሰገሰ። እንደደረሰ ውሃ ጠጣ እንኳን ሳይሉት ተነሱ። የሰጡት ጉርሻ ግን ከሌላው ጊዜ በ50 ሪያል ከፍ ያለ ነበር። ቀድሟቸው ሊወጣ ሲንደረደር ኡመር መጅድ ብሎ ተከተለው።
አንድ ነገር ረስቼ ነው። ሙዓዝና አራያ ስለሚባሉ ልጆች ታውቃለህ?
ሲል ጠየቀው።
እንጃ
አለ መጅድ በጥርጣሬ።
የአይዳ ጓደኞች ናቸው ወይም ነበሩ አይደል? የአይዳ ጓደኞች? ይህን ጉዳይ ግን ለምን አነሳብኝ? ከሁለት ጓደኞቻቸው ጋር ተጋጭተዋል መሰል። ከነ ከሪም ጋር?
አለ መጅድ ድንገት ሳያስበው። የኡመር አይኖች በሩ።
አዎን፣ ከሪምና ፍስሐን ሊያስይዟቸው ይፈልጋሉ።
እናም አይዳን በጨዋታው እንድትሳተፍ አስገድደዋታል። በመጡ ሰዓት ደውላ እንድትነግራቸው ታዛለች። የማትተባበራቸው ከሆነ ግን ጠቁመው እንደሚያስይዟት ገልጸውላታል። ስለዚህ አንድ ውለታ ዋልልኝ። አይዳ የመኖሪያ ፍቃድ እስክታወጣ ድረስ ከሪምና ፍስሐን ወደ ቤቷ እንዳይመጡ አስጠንቅቃቸው። ከመጡስ ለነሙዋዝ ጠቁማ ታስይዛቸዋለች? ያን እንደማታደርግ ምላ ነግራኛለች። ያዘዟትን ካልፈጸመች ደግሞ እነ ሙዋዝ ይቀጧታል።
ሀያት ከሪምን በስልክ ባታገኘውም አይዳ ስለዘራችባት ጥርጣሬ አንስታበት አታውቅም። የተዘጋ ቤት ውስጥ ብቻዋን ተጎልታ የምትውለው ሀያት ከምን ጊዜውም በላይ ተስፋ ቆርጣለች። ስራ ልታገኝላት ቃል የገባችላት አይዳ ብቻ ስለነበረችም ወደ ቤት በመጣች ቁጥር ታነሳባታለች። እናም
አይዳ እባክሽን አንድ በይኝ
አለቻት ከ3 ቀናት በፊት።
ምኑን?
አይዳ ፊቷን አጨፈገገች።
ያለ ስራ ከተዘጋ ቤት ውስጥ መቀመጡን አልቻልኩትም።
አይዳ ለጥቂት ጊዜ ዝም ብላ ከቆየች በኋላ
ለምን ከኔ ጋር አትሰሪም?
አለቻት።
ምን?
የሀያት አይኖች በድንጋጤ ተጎለጎሉ።
ንግድ ነዋ
አለች በዜማ መልሷን አቅልላ። ሀያት ፊቷን በመዳፏ ሸፍና አቀረቀረች።
ምን አለበት?
አለች አይዳ በቁጣ።
ላንቺም ይሰማኛል።
ሀያት እምባ ባቀረሩ አይኖቿ እያየቻት ምላሽ ሰጠች።
ባዶ ንጽህና ተሸክመሽ በችግር ከመንፏቀቅ ውበትሽን ተጠቀሚበትና ይለፍልሽ።
ሀያት በእንቢታ ራሷን ነቅንቃ
ይቅርታ አድርጊልኝ አይዳ፣ በዚህ መልኩ የማገኘው ሀብት አያስደስተኝም። እንደዚያማ ከሆነ ተሸርሙጦ የሚመጣ ገንዘብ አርፈሽ መቀለብ ነዋ
ብላ ወጥታ ሄደች። አይዳ ከ2 ቀናት በኋላ ነበር ወደ ቤቷ የተመለሰችው። በፈገግታ ሰላምታ ካቀረበችላት በኋላም እንግዶች ስለሚመጡ ቤቱን በማዘጋጀት እንድታግዛት ጠየቀቻት። ሀያትም እርቅ በመውረዱ ተደስታ አይዳ ያዘዘቻትን ሁሉ ስታከናውን ቆየች። ምሳ ሰዓት ላይ ኡመርና ጓደኛው ሙፊድ አይዳ ቤት መጡ። ሀያት ብቻዋን ከሳሎን መቀመጥ ብትፈልግም አይዳ ግን እንግዶቼን ታስተናግጅልኛለሽ ብላ ቆየቻት። ሀያትም ዳግመኛ ከአይዳ ጋር ላለመቃቃር አብራቸው ለምሳ ቀረበች። የጫት መቃሚያው ሰዓት ሲደርስም ቡና እንድታፈላ ተመደበች። ቡናው እንዳከተመ ሀያት ዕቃዎቹን ለማነሳሳት ስታሰባስብ
ነይ ወዲህ፣ ዕቃው ባለበት ይቆይ
አለቻት አይዳ። ሀያት ብታንገራግርም
ምን የሚያስፈራሽ ነገር አለ? ወንድሞችሽ ነን እኮ፣ ይልቅ ፍራሹ ላይ ተቀመጭ
እያሉ ጮሁባት። እንደ ተባለችው አደረገች። አይዳ የተቀመጠችበትን ስፍራ ለሀያት ለቃ ኡመርና ሙፊድ መሃል ተቀመጠች። ወዲያውኑ ኡመርና አይዳ አፍ ለአፍ ገጥመው መንሾካሾካቸውን ቀጠሉ። ሙፊድም ወደ ሀያት ዞሮ
ተጫወቺ እንጂ
አላት። ዝም አለችው። ሙፊድ እጆቿን ያዝ አድርጎ
ሳውዲ አረቢያ ብዙ ቆየሽ?
አላት። በጭንቅላቷ ያዎንታ ምላሽ ሰጥታው ዝም አለች።
አይዳንና ኡመርን ያቸው ያለማቋረጥ ያወራሉ። እኔና አንቺ ግን የተኮራረፍን ነው የምንመስለው።
ይቅርታ አድርግልኝ፣ የአረብኛ ቋንቋ ችሎታዬ አንተን ለማዋራት በቂ አይደለም አለች ሀያት ኮስተር ብላ።
አይዳ ዘመዷ እንደሆንሽ ነግራኝ ነበር። እውነት ነው?
በጭንቅላቷ የአዎንታ ምላሽ ሰጥታው ፊቷን አዞረች። ኡመር ቀደመኝ እንጂ አይዳ ምርጥ ሴት ነበረች። ምስኪን ስታሳዝን፣ አለች ሀያት በሽሙጥ። በእኛ ባህል ያጧትን ሴት እየተመኙ ከመኖር ዘሯን ፈልጎ ማግባት አዋቂነት መሆኑ ይነገራል። አይዳ ደግሞ ጥሩ ልጅ እንደሆንሽ ነግራኛለች። እስከ ዛሬ በወንደላጤነት የታሰርኩት ለምን ይመስልሻል? የምፈልጋትን ባለማግኘቴ ነው። ይገርምሻል፣ በእኔ ዕድሜ ያሉ በርካታ ወንዶች ትዳር የመያዝ ፍላጎታቸው ሞቷል። እንደ ኡመር ያሉት ባለትዳሮች ሕይወትም ፍቅር አልባ ነው። ለምን መሰለሽ? አየሽ፣ ብዙዎቻችን ለትምህርት፣ ለመዝናናት ወዘተ ከሀገራችን እንወጣለን። በምዕራቡ ዓለም ያለውን ነፃ የአኗኗር ባህልም በፍጥነት እናጣጥመዋለን። ወደዚህ ስንመለስ ግን የዚያ ተገላቢጦሽ ያጋጥመናል። አይቻት የማላውቃትን የአክስቴን ወይም ያጎቴን ልጅ እንዳገባ እደረጋለሁ። ለማታፈቅረኝ ሴት ከአቅሜ በላይ የጥሎሽ ገንዘብ እንድሰጥ እጠየቃለሁ። ግልጽነትም የለም። ለዚህ ነው ወንደላጤነት ስር እየሰደደ የመጣው። ሀበሾች የዚህ ችግር መፍትሄዎች ናቸው። የሀገራችን ሕፃናት ለልደታቸው የሚያስጋግሩትን የቸኮሌት ኬክ አይነት ጣዕም አላቸው ብሎ ጡቶቿን ሲዳብስ በጥፊ አጮለችው። ሙፊድ ቲማቲም የመሰለ ፊቱን በእጆቹ ሸፍኖ አቀረቀረ።
ሙፊድ
አለች አይዳ ወደ እሱ እየተጠጋች።
አታናግሪኝ። ፈቃደኛ ካልሆነች ለምን ከእሷ ጋር ታገናኘኛለሽ? ባለጌ ነሽ
ብሎ ወጣ። ሀያት ሳሎን እንደገባች ወደ ከሪም ደወለች።
ከሪም፣ በፍጥነት ከዚህ ቤት እንድትወስደኝ እፈልጋለሁ
አለችው። ምን ተፈጠረ?
ስንገናኝ እነግርሃለሁ።
አይዳ ተቻኩሎ ወደ ጓደኛው ሙፊድ የገሰገሰውን ኡመርን ሸኝታ ተንደርድራ ሀያት ወዳለችበት ገብታ አፈጠጠችባት። ሀያት አይዳን ስታይ
አሁኑኑ መጥተህ ውሰደኝ
ብላ ስልኩን ዘጋችው።
ያምሻል እንዴ አንቺ?
አለች አይዳ በንዴት እየተንቀጠቀጠች።
አዎን አብጃለሁ
አለች ሀያትም በቁጣ።
ካላበድሽማ ሰውየውን እንዲህ አታዋርጂውም ነበር። ማንም እንዳሻንጉሊት እንዲያየኝ አልፈቅድም። እንግዳዬን እኮ ነው በጥፊ የመታሽው። እንግዳሽ እኮ ጡቴን። ሀያት ግን ትክክል ነሽ?
አለች አይዳ ሀያትን ለማግባባት እየተጠጋቻት።
እንዳትጠጊኝ
አለች ሀያት በጩኸት።
ቤትሽ ይቀራል እንጂ ስልከሰከስ አልገኝም።
አይዳ ተናደደች።
የት ልትሄጂ ባክሽ?
አለች በንቀት።
ከሪም ቤት። እዚያ ምን ልትሆኝ ነው የምትሄጂው? መጫወቻው እንዲያደርግሽ? የፈለገውን ያደርገኝ
ብላ ልብሶቿን ልታዘጋጅ ወደ አይዳ መኝታ ክፍል ሄደች። ሀያት ልብሷን መሰብሰብ መጀመሯን ስትመለከት አይዳን እልህ ተናነቃት።
አይገናኟትም
ብላም ወደ ሳሎን ሮጠችና ለሙዓዝ ስልክ ደወለች።
በቃ በቃ ሄደን እናምጣት
አለ ፍስሐ። የሆነችውን አላወቅንም እኮ፣ ይሄኔ ከአይዳ ጋር በትንሽ ነገር ተጋጭታ ይሆናል አለ ከሪም እያቅማማ።
የሆነችውን እዚያ ተገኝተን ማየት አለብን። አይዳ መጥፎ ሴት ናት። እንደሷ ልታበላሻት ትሞክር ይሆናል።
እሺ እንውጣ አለ ከሪም ጃኬቱን እየደረበ። መተላለፊያው ላይ መጅድን አገኙት። ሰላምታ እንደተለዋወጡ መጥፎ ዜና ይዤላችሁ መጥቻለሁ አለ መጅድ አፈራርቆ እያያቸው። ምን ሲል ተቻኩሎ ጠየቀው ከሪም። መጅድ ኡመር የነገረውን አጫወታቸው።
አይዳ ከነሙዓዝ ጋር አሲራለች ነው የምትለኝ?
አለ ፍስሐ በመገረም።
ባትተባበርም ተገዳለች።
ስለዚህ ሀያትን ለማምጣት መሄዳችን። ከሪም የጀመረውን አረፍተ ነገር አንጠልጥሎ ተወው።
አሁን አይዳ ቤት ልትሄዱ ነበር ማለት ነው?
አለ መጂድ በድንጋጤ። ሁለቱም በአዎንታ መለሱለት።
ለምን?
ፍስሐ በዝርዝር አስረዳው። መጂድ ከልቡ አዝኖ
በሉ እናንተ አርፋችሁ ቤታችሁ ተቀመጡ፣ እኔ አመጣታለሁ
ብሎ ጥሏቸው ሄደ። ሙዓዝና ሻምበል ናስር ከአቡ አባዲ ቡፋያ በስተቀኝ መኪናቸውን ጨለማ ውስጥ አቁመዋል። አንድ መኪና የአይዳን ቤት ተጠግቶ እንደቆመ ሻምበሉ በፍጥነት ወደ ሰውየው ገሰገሰ። ሰውየው የበሩን ደውል እየተጫነ ነበር።
ጤና ይስጥልኝ ጓደኛ፣
አለ ሻምበሉ የመጅድን ጀርባ ቸብ አድርጎ። መጅድ ዞር ሲል የሻምበል ናስርን አስቀያሚ ጥርሶች ተመለከተ።
ናስር፣
አለ መጅድ ለመረጋጋት እየሞከረ። በዚህ መካከል በሩ ተከፈተ። አይዳ ስታያቸው በድንጋጤ ደርቃ ቀረች። ሻምበሉ መጅድን ይዞ ወደ ውስጥ ዘለቀ። ከዚያም
ነፃ የሆነ ክፍል ትጠቁሚን
አላት አይዳ ላይ አፍጥጦ። ከዚያም ወደ መጅድ ዞሮ
ሐፊዝን እንደማታውቀው አረጋግጠህልኛል አይደል?
አለው።
አንተም እነ ሙዓዝን እንደማታውቃቸው ገልጸህልኛል። ስለዚህ እኩል ለእኩል ነን ነው የምትለኝ? አዎን። ጥሩ፣ እንግዲያውስ ሀያትን ይዛት አትሄድም
አለ ሻምበሉ ፍርጥም ብሎ።
ለምን? ሀያት በጣም ትጠቅመኛለች። አልገባኝም። እነ ከሪም ሐፊዝን ካላስረከቡኝ ሀያት ከአይዳ ቤት ንቅንቅ እንደማትል ንገራቸው። ልጅቷ እኮ። አውቃለሁ፣ ከምንም አይነት የወንጀል ድርጊት ነጻ ነች። የማቆያት ሐፊዝን ለማግኘት እነ ከሪም ስለሚያስፈልጉኝና እነ ከሪምን ደግሞ ለማግኘት ሀያት ስለምትጠቅመኝ ነው። ናስር፣ እነ ሙዓዝ ያዘመቱ እኮ እነ ከሪምን ከዚያም ሐፊዝን እንዲይዝላቸው ነው። እኔ ደግሞ ሐፊዝን በተለይ በራሴ ምክንያት አሳድደዋለሁ። እሱን ካገኘው ለነ ሙዓዝ ጩኸት ጆሮዬን አልሰጥም። እነ ከሪም በሰላም አገሪቱን ለቀው እንዲወጡ ሁኔታዎችን አመቻችላቸው ነበር። ናስር፣ ግራ አጋባኸኝ። እዚህ የመጣኸው ከሪምና ፍስሐን ለመያዝ አይደለም እንዴ? ነው፣ ግን ሙዓዝ አብሮኝ ስላለ ብቻ ነው እነሱን ለመያዝ ያደፈጥኩት። ብቻዬን ብሆን ምን እንደማደርግ ታውቃለህ? ሀያትን ቤቴ ወስጄ እነ ከሪም ሐፊዝን እንዲሰጡኝ እደራደርባት ነበር። ላላ ናስር፣ እጅህን ከእሷ ላይ አንሳ። ከሪምና ፍስሐ አሁኑኑ እንዲያነጋግሩህ አደርጋለሁ። ቤቴ ይደውሉልሃል፣ ትደራደራላችሁ። ጠይብ፣ አሁን ወደምትሄድበት ሂድ። ሀያት ግን ከዚህ ቤት ንቅንቅ አትልም።
ሻምበል ናስር መጂድን አሰናብቶ አይዳን ጠራትና
ሀያትን ለነከሪም ብትሰጪ ወየውልሽ
ብሏት ወጣ። የበሩ ደውል ደጋግሞ ሲያንቃጭል አይዳ ተንደርድራ ወደ በሩ ሄደች።
ሚን? አና አብጋ ሸቃላ፣ እኔ ነኝ፣ ሰራተኛ ፈልጌ ነው።
አለች አንዲት ሴት። አይዳ በጥርጣሬ በቀዳዳዋ ጮልቃ ከተመለከተች በኋላ በሩን ከፈተች። ከፊቷ በቀር ሁለመናዋን በጥቁር ልብስ የተሸፋፈነች ሴት በሩ ላይ ቆማለች።
የሀበሻ ቤት ነው ይሄ?
አለች እንግዳይቱ።
ነው። ሰራተኛ ፈልጌ ነው። ትቀጠሪያለሽ? እኔ እንኳን ስራ አለኝ፣ ግን ስራ የፈታች እህት አለችኝ። እንግዲያው ልውሰዳታ።
አይዳ አመነታች። መልሳ ደግሞ ቆረጠች።
እሺ ልጥራት
ብላ ከሳሎን ስትገባ ሀያት በፍርሃት ተኮራምታለች።
ሀያት፣ ስራ ተገኝቶልሻል። አሁኑኑ ብትሄጂ ጥሩ ይመስለኛል። ሻምበሉ ተመልሶ ሲመጣ ከሪም እንደወሰደሽ እገልጽለትና ከሪም ደግሞ እንዲረጋጋ ስለ ሁኔታው አስረዳዋለሁ
አለች አይዳ ተቻኩላ።
አይ እኔ።
ሀያት ትንቀጠቀጣለች።
እንዴ ምን መሆንሽ ነው? እኔ እኮ።
የጀመረችውን ሳትጨርስ ስልኩ ጮኸ። አስፈሪውን የሻምበል ናስር ድንፋታ ላለመስማት አንዳችም እንቅስቃሴ አላሳየችም። ስልኩ ለሶስተኛ ጊዜ ሲጮህ ሀያት አነሳችው።
ሄሎ አይዳ፣ የምነግርሽን በጥንቃቄ አድምጪ።
ትንፋሹ የሚቆራረጥ የወንድ ድምፅ ይሰማል።
ማነህ?
አለች ሀያት።
አራያ ነኝ። ሀያት ቤትሽ ለአንድ ሌሊት እንኳን ብታድር በሙዓዝና በሻምበል ናስር እጅ መውደቋ አይቀርም። እኔ እንዴ ለምን? ወይኔ ማዬ! ማነሽ አንቺ? አይዳ አይደለሽም እንዴ? ሀያት ነኝ። አራያ፣ እኔ ግን ምን አደረግኳችሁ?
መልስ ከማግኘቱ በፊት አይዳ ስልኩን ነጠቀቻት።
አራያ፣ አይዳ ነኝ። ምን ተፈጠረ?
አለች በችኮላ።
የምልሽን በፍጥነት ፈጽሚ። እነ ከሪም ሐፊዝን አሳልፈው እንዲሰጡት ሻምበል ናስር ይፈልጋል። እነሱ ደግሞ ሐፊዝን አሳልፈው እንደማይሰጡት እርግጠኛ ነኝ። ከግማሽ ሰዓት በፊት ከነ ሙዓዝ ጋር ነበርኩ። ከሌሊቱ 7 ሰዓት ላይ ከነ ከሪም ጋር በስልክ ይደራደራሉ። ድርድሩ እንዳሰበው ካልሄደለት ሀያትን በቁጥጥር ስር ሊያደርጋት ሻምበሉ ወስኗል። እኔ ደግሞ ሀያት በማታውቀው ነገር እንድትሰቃይ አልፈልግም። ስለዚህ ሰራተኛ እንደሚፈልግ ከወር በፊት የነገረኝ ወዳጄ ቤት ደውዬ ያንቺን ቤት ጠቁሜያቸዋለሁ። ክፍያቸው ዝቅተኛ ቢሆንም ሀያትን ከዚህ አደጋ የማዳን ግዴታ ያለብን ይመስለኛል። ቤትሽ ድረስ መጥታ የምታነጋግርሽ ሴትዮ ስም ሲሃም ይባላል። እንደ ደረሰች ከሀያት ጋር አግባብተሽ ሸኛት።
አይዳ ስልኩን ዘግታ ስትመለስ ሴትየዋ ተሰላችታ ትንጎራደዳለች።
ሀያት፣ ከሴትዮዋ ጋር መሄድ አለብሽ
አለቻት አይዳ ፈርጠም ብላ።
መሄድ አለብኝ? እሺ
ብላ ሀያት ተነሳች።